ለሴቶች ክብር ቤተክርስቲያን እንደምትሰጥ ማንም ክብር አይሰጥም። ይሄ በደንብ መታወቅ አለበት። በ40 ቀን ያስወረድሽው ጽንስ ይነሳል፣ ሕያው ሆኖ ይቆማል በእግዚአብሔር ፊት። ከክርስቶስ ደም ውጪ ምንም አይነት የደም ምልክት ቤተ መቅደስ ውስጥ እንዲታይ አይፈለግም። ነገር ግን አንዲት ሴት በወርሃዊ ልማድ ቤተክርስቲያን እንዳትገባ የሚከለከልባቸው ምክንያቶች ሶስት ምክንያቶች ናቸው በዋናነት። በነገራችን ላይ ሳይንሱም የሚናገረው ነገር አለ። Abortion ምንድን ነው? Abortion ማለት አንድን ሕይወት በማህፀን እንዳለ መቅጨት ማለት ነው ብሎ ነው የሚተረጉመው። ሴት ለምን አሰብክ የሚሉ ጥያቄ፣ እነዚህ ጥያቄዎች መነሻቸው ከምንድን ነው የሚለውን የተወሰነ ነገር ላሳይ። በነገራችን ላይ በጣም ፌሚኒዝም የሚባል አሁን ከፍተኛ የሆኑ እንቅስቃሴዎች አሉ። በጣም ከባድ የሆኑ ለዝሙት ራስን መጣል ይፈቀዳል እንዴ? በቃ ከዚህ ነው የሚጀምረው። እንዴት ደረሳችሁ ውርጃ ድረስ? እንዴት እዛ ድረስ ተደረሰ? መጀመሪያ በየት በኩል ታልፎ ነው? አንዳንድ ጊዜ እንትኖቹ የሚጠየቁት ጥያቄዎች ግራ ግብት ይሉኛል። አንዷን ቀስ ብለን ሹልክ ብለን እናልፋትና የሆነች ቦታ ላይ ስንደርስ ያችን ነው የምንጠይቀው። በፍጹም ክልክል ነው። ውርጃ ብቻ አይደለም፣ እዛ ሊያደርሱ የሚችሉ ነገሮች በፍጹም ክልክል ናቸው። በትዳርም ቢሆን በጋብቻም ቢሆን የጋብቻ ዓላማ ሶስት ናቸው እንደሚታወቀው። አንዱ ዘር መተካት ነው። አንዱ ከዝሙት ጠንቅ መዳን ነው። አንዱ መረዳዳት ነው።
አድርጌ ስለ እህቶቻችን የተነሱ ጥያቄዎችን አቀርባለሁ። ሴት ልጅ ልማደ አንስት ወይም የወር አበባ በታየበት ጊዜ ቤተ መቅደስ ስትደርስ ታለቅሳለች ወይ? በቤተ ክርስቲያን ውርጃ ይፈቀዳል ወይ? ሴት ልጅ ለምን አትሰብክም? እኚህን ጥያቄዎች 5 ደቂቃ።
ሴት ልጅ በወርሃዊ ልማድ ጊዜ ቤተ መቅደስ ብትገባ ወይም ቤተ ክርስቲያን ብትገባ ታረክሳለች ወይ ለሚለው ጥያቄ አታረክስም፣ ግን ክልክል ነው። እየሰማችሁ ነው አይደለም? አታረክስም፣ ግን ምንድን ነው? ክልክል ነው። ምነግራችሁ ክልክል የሆነበትን ምክንያት ነው። በብሉይ ኪዳኑ ቢሆን ኖሮ ልማድ ወርሃዊ ልማድ የሚባለው ከመርገም ጋር የተገናኘ ነው። አባቶቻችን እንደሚተረጉሙት እግዚአብሔር ሔዋንን ሲረግማት በከመ አድመውኪያ ለእንትኩ በለስ ከማሁ ድምዊ ለለ ወርሁ፣ ይህን ዕፀ በለስን እንዳደማሽው እንዲሁ በየወሩ ደምሽ ይምጣ፣ ጻርሽ ጋርሽ ይብዛ፣ ባልሽ ይግዛሽ የሚል መርገም ተረግማለች ሔዋን እና ስለዚህ ከዛ ጋር ተያይዞ የመጣ ነው። የመርገም ምልክት ሆኖ የመጣ ነው እና በብሉይ ኪዳን የርኩሰት ምልክት ነው፣ የመርገም ምልክት ነው። ምክንያቱም ከመበደል ጋር ተያይዞ የመጣ ሆኖ ስለተገለጠ ኦሪት ዘሌዋውያን ምዕራፍ 12 ላይ ይሄ በሰፊው ተገልጧል። ከመውለድ ጋር ተገናኝቶ በጣም በብዙ መልኩ ተገልጧል። በሐዲስ ኪዳን ሲሆን ግን ክርስቶስ በመስቀል ይህንን መርገም አስወግዶታል። ስለዚህ የመርገም ምልክት አይደለም። አሁን ወርሃዊ ልማድ የሚባለው የወር አበባ ተብሎ የሚጠራው እንግዲህ ስለ ቃሉ ይቅርታ፣ የወር አበባ ተብሎ የሚጠራው ደም የርኩሰት ምልክት አይደለም፣ የመርገም ምልክት አይደለም፣ የፍዳ ምልክት አይደለም፣ የዕዳ ምልክትም አይደለም። ርኩሰትም የለም። እንደ ማንኛውም ደም ነው የሚቆጠረው። ነገር ግን አንዲት ሴት በወርሃዊ ልማድ ቤተክርስቲያን እንዳትገባ የሚከለከልባቸው ምክንያቶች ሶስት ምክንያቶች ናቸው በዋናነት። አንደኛ ታሪክ እንዳይረሳ፣ መታሰቢያ እንዳይሆን እንዲሆን። ያ ማለትን ማለት ነው በብሉይ ኪዳን እንዲህ አይነት መርገም ነበረብን። አሁን ግን ክርስቶስ ወደዚህ ምድር መጥቶ ወሰዓረ መርገመ በዲበ ዕፀ መስቀል፣ መርገሙን በዕፀ መስቀል ሽሮታን ብለው መርገሙ መሻሩን የሚያስታውሱበት ነው። አንደኛው መታሰቢያ እንዲሆን እንዳይረሳ። ሁለተኛው ደግሞ ሴቶች ብቻ አይደሉም። በነገራችን ላይ ወደ ቤተ መቅደስ መግባት የማይችሉት ሰዎች ማንኛውም ፈሳሽ ያላቸው ሰዎች ወደ ቤተ መቅደስ እንዲገቡ አይፈቀድም። ለምሳሌ አፍንጫ ፈሳሽ ያለው ሰው ጉንፋን ይዞት ሊሆን ይችላል፣ መግባት አይፈቀድለትም። እግሩን ተመቶ እንቅፋት መጥቶት ደሙን እያዘራ መግባት አይፈቀድለትም። ከክርስቶስ ደም ውጪ ምንም አይነት የደም ምልክት ቤተ መቅደስ ውስጥ እንዲታይ አይፈለግም። ምክንያቱም ለሁላችን ነፃነት፣ ለሁላችን መታጠብ፣ ለሁላችን መዳን፣ ለሁላችን መታተም ለቤዛነት የፈሰሰው የክርስቶስ ደም ብቻ የሚፈተትበት የሚቀዳበት ስፍራ ነው። በዚህ ምክንያት ሴቶች ወደ ቤተ መቅደስ መግባት አይፈቀድላቸውም፣ ክልክል ነው። ሶስተኛው ምክንያት ደግሞ ለአንቃኢድዎና ለተመስጦ ስለማይመችም ጭምር ነው። በነገራችን ላይ አንዲት ሴት እያስቀደሰች ባልታሰበ ምክንያት ወርሃዊ ልማድ ሊመጣባት ይችላል። ቤተ መቅደስ ውስጥ ሆና፣ ቤተ ክርስቲያን ውስጥ ሆና ቤተ መቅደሱን አረከሰች ማለት አይደለም።
በቤተ ክርስቲያን ስርዓት ዲያቆናዊት የምትባል ከ60 ዓመት በላይ ሆና የምትሾም ሴቶችን እንድታናግር የሚደረግ ስርዓት አለ። በተለይ በጥንቱ ስርዓት እሷን አማክራ ቅዳሴውን አቋርጣ መውጣት ትችላለች። እንዲህ አይነት ስርዓቶች አሉ። አቋርጣ እንድትወጣ የሚደረገው ቤተ መቅደሱ ይረክሳል ተብሎ አይደለም። የምትቆይበት ሁኔታ የህመም ስሜት አለው፣ የስነ ልቦና ሁኔታ አለው። ታውቁታላችሁ እህቶቻችን፣ በጣም በብዙ የሚታመሙ አሉ፣ ለጸሎት የሚቸገሩ አሉ፣ የሚነጫነጩ፣ የሚቆጡ፣ የሚሳደቡ ይኖራሉ። ይሄ biological ነው፣ አንዱ የስነ ህይወት ዘርፍ ነው። በዚህ ምክንያት ለተመስጦ ለአንቃይዶ ስለማይመች ከቤተ መቅደሱ 40 ክንድ ርቀው፣ ስንት ክንድ ርቀው? 40 ክንድ ርቀው እንዲያስቀድሱ ይደረጋል። ሌላ ግን በጣም እንድታሰምሩት የምፈልገው ትልቅ ጉዳይ የወር አበባ ላይ የሆነች ሴት፣ ወርሃዊ ልማድ ላይ ያለች ሴት ጠዋት ስገልጠው ነበር፣ የእግዚአብሔር መልአክ ወስዶ ሊያቆርባት ሁሉ ይችላል። ልትቆርብ ሁሉ ትችላለች። ይቺ 12 ዓመት ሙሉ ደም ይፈሳት የነበረችው ሴት የጌታችን የመድኃኒታችን የኢየሱስ ክርስቶስን የልብሱን ጫፍ፣ የከበረውን የልብሱን ጫፍ ነክታለች። ዘማዊት ተብላ ማንም የናቃትና ያገለላት ሴት የጌታችን የመድኃኒታችን የኢየሱስ ክርስቶስ የከበረውን እግሩን በፀጉሯ ዳሳለች፣ በእጇ ነክታለች፣ በእንባዋ ጠርጋለች፣ ተደፍታ እንባዋን አፍሳበታለች፣ አልቅሳበታለች። ከርኩሰት አንጻር አይደለም የሚታየው። እነዚህ ስርዓቶች እንዲጠበቁ ብቻ። ሌሎች በጣም ብዙ እኔ በጣም ማዝነው አንዳንድ ስርዓቶች አሉ፣ እናንተ የምትፈጥሯቸው፣ እህቶቻችን የምትፈጥሯቸው። መስቀል አይቻልም፣ መሳለም አይቻልም የሚሉ ሰዎች አሉ። ማን የከለከለው? የጸሎት መጽሐፍ መያዝ አይቻልም የሚሉ ሰዎች አሉ። ማን የከለከላችሁ? በቅዱሳት ስዕላት ፊት ቆሞ መጸለይ አይቻልም ይላል። ማን የከለከላችሁ? እሱ መጽሐፍ ቅዱስ መንካት አይቻልም የሚሉ ሰዎች አሉ። ማን ነው የከለከላችሁ? ራሳችሁን በራሳችሁ የከለከላችሁ ሰዎች አላችሁ። መርገም አይደለም፣ ርኩሰት አይደለም። ስለዚህ ርኩሰት አይደለም፣ ነገር ግን ክልክል ነው። በእነዚህ በሶስት ምክንያቶች ይሄን ማሰብ ነው። ሁለተኛው ሴት ለምን አሰብክም? ሁለተኛው ጥያቄ ምን ነበር? ያስታውስ። አንዱ ሴት ለምን አሰብክም የሚያያዝ ከሆነ የኛው ሴት ለምን አሰብክም ወደሚለው እንመጣ። ተሰብኩ እንዴ እንፍቀድን እንስጣቸው። ውርጃ የሚል ነው አንዱ። ውርጃ በመሰረቱ በአጭር ቋንቋ ነፍስ መግደል ነው። ስለዚህ የማይፈቀደው ውርጃ ብቻ አይደለም፣ ለዝሙት ራስን መጣል ይፈቀዳል እንዴ? በቃ ከዚህ ነው የሚጀምረው። እንዴት ደረሳችሁ ውርጃ ድረስ? እንዴት እዛ ድረስ ተደረሰ? መጀመሪያ በየት በኩል ታልፎ ነው? አንዳንድ ጊዜ እንትኖች የሚጠየቁት ጥያቄዎች ግራ ግብት ይሉኛል። አንዷን ቀስ ብለን ሹልክ ብለን እናልፋትና የሆነች ቦታ ላይ ስንደርስ ያችን ነው የምንጠይቀው። በፍጹም ክልክል ነው። ውርጃ ብቻ አይደለም፣ እዛ ሊያደርሱ የሚችሉ ነገሮች በፍጹም ክልክል ናቸው። በትዳርም ቢሆን በጋብቻም ቢሆን የጋብቻ ዓላማ ሶስት ናቸው እንደሚታወቀው። አንዱ ዘር መተካት ነው። አንዱ ከዝሙት ጠንቅ መዳን ነው። አንዱ መረዳዳት ነው። ስለዚህ ዘር መተካት አንዱ ሕግ ነው በጋብቻ ውስጥ። ዘር መተካት እስከተቻለ፣ መካን እስካልሆነ፣ መካን እስካልሆነች ድረስ ዘር መተካት አንዱ ተግባር ነው። የትዳር አንዱ ተግባር ነው። የጋብቻ አንዱ ስራ ነው። ስለዚህ ማስወረድ እጅግ በጣም ክልክል ነው። ከ40 ቀን ጀምሮ አባቶቻችን ሲናገሩ ተስዕሎተ መልክ ስለሚፈጸምለት በ40 ቀን ያስወረድሽው ጽንስ ይነሳል፣ ሕያው ሆኖ ይቆማል፣ በእግዚአብሔር ፊት በእግዚአብሔር ቀኝ ይቆማል። እዝራ ይናገራል፣ አትናቴዎስ ይናገራል። ወበ40 መዋዕል ትሰይሞ፣ በ40 ቀን ትሾመዋለህ። እመሂ ለብዒል ወእመሂ ለነድይ፣ በሕክምና ይሄ ይባላል። በስድስተኛ ሳምንት fetus የሚባለው፣ ጽንስ የሚባለው ጠቅላላ እነዚህ አካል ክፍሎች የሚሰሩበት ቦታ እሱ develop ይደረጋል። Skeleton ኑ ያልቃል እስከ 40 ቀን ድረስ ባለው። ከዛ በኋላ ምንድን ነው የሚቀረው? ማደግ ነው የሚቀረው። ጆሮ የሚቀመጥበት፣ ይሄ eyeball ኡ የሚቀመጥበት እነዚህ ቦታዎች እስከ 40 ቀን ባለው sketch ተደርገው ያልቃሉ፣ ይጠናቀቃል። ሰው ማለት እሱ ነው። መልክ የሚባለው እሱ ነው። እሱ ነው ስላሴ የሚባለው፣ እሱ ነው እግዚአብሔር የሚባለው። በአርአያ እግዚአብሔር በአርአያ ስላሴ የሆነው መልክ እስከ 40 ቀን ድረስ ተሰርቶ ተጠናቋል። ያንን ስታስወርጂ እየገደልሽ ነው። በነገራችን ላይ ሳይንሱም የሚናገረው ነገር አለ። Abortion ምንድን ነው? Abortion ማለት አንድን ሕይወት በማህፀን እንዳለ መቅጨት ማለት ነው ብሎ ነው የሚተረጉመው። ስለዚህ መግደል ነው። አትግደል የሚለውን ሕግ ተላልፋል። ስለዚህ ክልክል ነው። ሴት ለምን አሰብክ የሚሉ ጥያቄ፣ እነዚህ ጥያቄዎች መነሻቸው ከምንድን ነው የሚለውን የተወሰነ ነገር ላሳይ። በነገራችን ላይ በጣም ፌሚኒዝም የሚባል አሁን ከፍተኛ የሆኑ እንቅስቃሴዎች አሉ። በጣም ከባድ የሆነ አንዱ አሁን ያለንበት ሊበራሊዝም የሚባለው በጣም እየሰፋ የመጣው ርዕዮተ ዓለም excess የሆነ ነፃነት መውሰድና ምን ችግር አለው የሚል ሁሉንም ማሳተፍ የሚባሉ ነገሮች እየመጡ ያሉበት ዘመን ነው። ሴቶች ወንድ እንዲጠሉ፣ ትዳር እንዲጠሉ፣ ጋብቻ እንዲፈሩ፣ ከወንድ ጋር መኖር ወንድ እንዲንቁ፣ ሌላው ቀርቶ ያገቡ ሴቶች ለምሳሌ ስልጣን ሲሰጣቸው፣ እንደው አደራ ስልጣን አይገባችሁም እያልኩ አይደለም፣ ሴቶች በሌላ መልክ እንዳተረጉሙት። ሴቶች ስልጣን ሲሰጣቸው ዋናው ዓላማው በምዕራባውያኑ አስተሳሰብ ባሎቻቸውን ዝቅ አድርገው እንዲመለከቱ ነው። ለምሳሌ አደጉ በሚባሉ አገራት የሴት መብት ይከበራል፣ እጅግ በጣም ይከበራል። ምናልባትም ሴቷ ወንዱን ሻንጣ ሲዛ ልታባረረው ሁሉ ትችላለች፣ መብቷ ነው። ፍች ሴት ካልጠየቀች በስተቀር፣ ይህንን ዲያቆን ዶክተር ቴዎድሮስ ያግዙኛል። በተለይ የምዕራቡን ዓለም የአውሮፓውን ሀገር በደንብ ስለሚያውቁት ሴቶች ካልሆኑ በስተቀር ፍች ቢጠይቁት ወንድ ጠይቆ ያለ ሴቷ ፈቃድ ፍች አይፈጽምም። ለሴቶች እንዲህ አይነት መብቶች የሚሰጡት ለምን መሰላችሁ? ሴቶች በጣም ቁልፍ ቦታዎች ናቸው። ጥበበኞች ናቸው። ብልሆች ናቸው። አንድን ነገር ከተቀበሉ አይመለሱም። ዓለምን የመቀየር ኃይል አላቸው። ዓለም በሙሉ የዝሙት ዓለም እንዲሆን ካስፈለገ ሴቶች ይህንን ማድረግ ይችላሉ። ዓለም በሙሉ ደግሞ መንፈሳዊ እንዲሆን ካስፈለገ ሴቶች ይህን መስራት ይችላሉ። በሚገርም ሁኔታ በጣም ብዙ ጊዜ አይታችሁ ከሆነ የሚበዙት የሴቶች ቁጥር ነው። በማስቀደስ በጣም ብዙ ጊዜ የሚበዙት ሴቶች ናቸው። በጣም ብዙ ጊዜ እልል በሉ ሲባል እልል የሚሉት የሚያጨበጭቡት ብዙ ጊዜ ሴቶች ናቸው። አሜን የሚሉት ሴቶች ናቸው። የሚያዝኑት ከንፈራቸውን የሚመጡት በጣም ብዙ ጊዜ ሴቶች ናቸው። ማህበራዊ ኃላፊነት በብዛት የሚሰማቸው ሴቶች ናቸው። የወንዱን ዝርክርክነት በብዛት የሚሞሉት ሴቶች ናቸው። ቤተ ክርስቲያን በሴት ተመስላ ትነግራለች። እግዚአብሔር አዳምን እንዲህ ነው ያለው፣ ረዳት እንፍጠርለት ነው ያለው። ምን እንፍጠርለት? ረዳት። የምትረዳው ያስፈልግ። ዝርክርክ ነው ወንድ በጠባዩ እንደዛ። ለመሳደብ ፈልጌ አይደለም። ያን የምትሞላው ሴት ናት። ስለዚህ ዓለም ሴትን መጠቀም ይፈልጋል። ለ marketing promotion ሴቶችን ይጠቀማሉ። አውሮፕላን ውስጥ አስተናጋጆች በብዛት ሴቶች ናቸው። ንግድን ለማስተዋወቅ በብዛት ሴቶች ናቸው። ፋብሪካን ለማስተዋወቅ በብዛት ሴቶች ናቸው። ከዛ ደግሞ ሴቶች እንዴት እንደሚለብሱ ደግሞ የሚሰራላቸው ሕግ አለ። ለምንድን ነው? ዓለምን መቀየር የሚችሉባቸው ጥበቦች አሉ። እነዚህን ይጠቀማሉ። ከዛ አሁን የቀረው ሃይማኖቱ ነበር፣ መድረኩ ነበር የቀረው። እዛ ላይ የምንሰብኩ ለማድረግ ነው ዋናው ዓላማ ሀሳቡ። ከዚህ ጥያቄው የዛ ጥያቄ ለምንድነው ሴቶች አይሰብኩም የሚለው። አሁን ሴቶች አይሰብኩም ብለን ስንናገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበልነው፣ ከጥንት ጀምሮ በብሉይ ኪዳን የነበረው በሐዲስ ኪዳንም የተጻፈው ስላለ እንጂ ሴቶች እዚህ ይሄ መድረክ አይገባቸውም ማለት አይደለም። እናንተን ዝቅ አድርገን አርክሰንም አይደለም ሐሳቡ። ክህነት መሾም አይገባቸውም ሲባልም ሴቶች የተለዩ ፍጡራን ናቸው ብለን ንቀን አቃለንም አይደለም። ለሴቶች ክብር ቤተክርስቲያን እንደምትሰጥ ማንም ክብር አይሰጥም። ይሄ በደንብ መታወቅ አለበት። ነገር ግን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አልተቀበልነው። ወንጌል ላይ አንድ ነገር ነው የተጻፈው። ስንት ነገር? የማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ጌታ ጴጥሮስን ጠርቶ፣ ጴጥሮስ ሴት ነው ወንድ ነው? ሴት ነው ወንድ ነው? እኔ በዚህ መዝጋት ፈልጌ ነው። ጴጥሮስን ጠርቶ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን ጠብቅ ብሎ ለጴጥሮስ ሰጥቶታል። አለቀ። ለሴት አልሰጠም። ለማርያም መግደላዊት በጎችን ጠብቂ ብሎ ኃላፊነት አልሰጣትም። ለማርያም እንተ እፍረት ይሄን አልሰጣትም። ለሌሎቹ ሴቶች ይህን አለ። ለነ ማርታ ይህንን አልሰጠም። ለነ ማርያም ለነ ማርቆስ እናት ይህንን ኃላፊነት አልሰጠም። በጎችን ጠብቂ ያላል። ሐዋርያት ይህን አላደረጉም። በሐዋርያት ሥራ ምዕራፍ 3 ምዕራፍ 4 ላይ እንደተገለጠው የመጀመሪያው ቤተክርስቲያን ከ8,000 የሚበዛው ማህበር በአንድነት ሲያገለግል የሴቶች ስራ ምን ነበር? መስበክ አልነበረም። ተአምራት ያደርጉ የነበረው ይፈውሱ የነበሩት እነማን ናቸው? ያስተምሩ የነበሩት እነማን? ይቺ ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ስለሆነች የሐዋርያትን ስራ ስለምትጠብቅ እንጂ ሴቶችን ዝቅ ስለምታደርግ አይደለም። እግዚአብሔር ይስጥልን። ሴቶች ሁላችሁንም እግዚአብሔር ይጠብቃችሁ። እግዚአብሔር ይስጥልን።
እሺ፣ ለመምህር ቃለ ሕይወትን ያሰማልን።